በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ሰማዕታት ክፍል 4። የአርባው ሐራ ሰማይ ሰማዕትነት። ሉኪያኖስ የተባለው ንጉሥ በሮም በነገሰ ጊዜ እግዚአብሔርን በሚያመልኩ የሰው ልጆች ከፍተኛ ስደት ደረሰ። ከሃዲዎች እግዚአብሔርን በሚያመልኩ ሕዝቦች ላይ እያደኑ የመፍጀት ዘመቻ አካሄዱ። ከመከራ ብዛት የተነሳ ጣዖት ለማምለክ ተገደዱ። ከሉኪያኖስ የበታች ሹማምንት አንዱ ግሪኮሊዮስ መኮንን በጭካኔው የታወቀ ነበር። በዚህ ጊዜ በውትድርና አገልግሎት እያለ እግዚአብሔርን የሚያመልኩ ሰዎች ተገኙ። ቁጥራቸው 40 ነበር። የእያንዳንዳቸው ስምም በመጽሐፍ ተዘርዝሯል። ግሪኮሊዮስ መኮንን እምነታቸውን ሰምቶ እነሱ በውትድርና አገልግሎት ተመድበው ወደሚኖርበት ሀገር ቀጰዶቅያ ሄደ። የአርባው ወታደሮች በኢየሱስ ክርስቶስ ማመን እጅግ የጠበቀ ሆኖ አገኘው። መኮንኑም ግሪኮሊዮስ ከያሉበት የውትድርና ምደባ ቦታቸው አስጠርቶ እናንተ በጦር አርበኝነታችሁ የታወቃችሁ ናችሁ፣ ጠላትን ስታሸንፉ ኖራችኋል። አሁንም የንጉሥ ሉኪያኖስ ትእዛዝን በማክበር ተወዳጅነታችሁን እንድታሳውቁ ይሁን፣ ካልሆነ ግን ቅጣት ይጠብቃችኋል አላቸው። አርባው ሐራ ሰማይ ግሪኮሊዮስ መኮንን የሚላቸውን በጽሞና ካዳመጡ በኋላ አዎ፣ አንተ እንደምትለው ምድራዊ ንጉሥን ለማስደሰት በውትድርና ተሰልፈን የንጉሥን ጠላቶች ከገቡበት ገብተን እንገድላቸው ነበር። ይወደናል፣ ስልጣን ይሰጠናል ብለን ለሚሞተው የምድር ንጉሥ ይህን ያህል አገልግሎት ካበረከትን የሰማያዊው ንጉሥ ኢየሱስ ክርስቶስ አገልጋዮች ብንሆንማ ምን ያህል ክብርና ሞገስ፣ ተድላና ደስታን እናገኝ ይሆን ሲሉ በአንድ ድምፅ መልስ ሰጡት። ግሪኮሊዮስ የሚሻላችሁን አሁኑኑ ምረጡ። ለአማልክት ብትሰዉ ክብርና ሀብትን ታገኛላችሁ። እምቢ ብትሉ ግን ከክብራችሁ ወርዳችሁ ሀፍረትንና ውርደትን እንዲሁም መዘባበቻ መሆንን ትላበሳላችሁ። በሕዝብ ፊት ይህ ሁሉ ሲፈጸምባችሁ ለእናንተ ታላቅ ውርደት መሆኑን እወቁ አላቸው። አርባው ሐራ ሰማይ እኛስ የሚሆነንን እግዚአብሔርን መርጠናል፣ አምላካችንን እናመልካለን። የሰው እጅ ሥራ ለሆኑ ጣዖታት መሥዋዕትን አናቀርብም። ሕይወታችንን ለንጉሠ ሰላም ኢየሱስ ክርስቶስ እናቀርባለን፣ ሥጋችንንም ለሱ መሥዋዕት እናቀርባለን። ይህ መሥዋዕት የእውነት መሥዋዕት ነው አሉት። መኮንኑ በአነጋገራቸው ተቆጥቶ አርባውን ሁሉ ሰብስቦ ወህኒ ቤት አስገባቸው። ወህኒ ቤት ከገቡ ጀምሮ ይጸልዩና ይዘምሩ ነበር። ከአርባው ውስጥ በዕድሜ የሚበልጠው ወፈንዲካዎስ ይባል ነበር። ይህ ሰው ያበረታታቸው ነበር። እግዚአብሔርም እምነታቸውን ጽናት ተመልክቶ ተገለጠላቸውና እስከ መጨረሻው እንዲጸኑ አረጋጋቸው። የእግዚአብሔርን ቃል ሲሰሙ ፈሩ። ሌሊቱን ሁሉ በጸሎት አሳለፉት። ሲነጋ ግሪኮሊዮስ መኮንን ከበታች ሹማምንቱ ጋር በአደባባዩ ተሰይሞ ከታሰሩበት አስወጥቶ ከፊቱ በማቆም የምላችሁን ስሙኝ፣ የምላችሁን ከፈጸማችሁ ከንጉሡ ዘንድ አቀርባችሁና በያዛችሁት የውትድርና ሥራ ላይ ከፍተኛ የሥልጣን ማዕረግ እንዲሰጣችሁ አደርጋለሁ። ይህም ስላችሁ እናንተን በመፍራት ሳይሆን እናንተን በማክበር ነው። ከምንጠላችሁ ብንወዳችሁ ይሻላል በማለት ያግባባቸው ጀመር። ኩሪዮን በመካከላቸው የዕድሜ ትልቁ እኛ ለራሳችን የሚያዋጣንን ይዘናል፣ የሚሆነንን መርጠናል። አንተን ጠልተናል፣ አምላካችን ኢየሱስ ክርስቶስን ወደናል። እኛ በአንተ ዘንድ የተጠላነን፣ አንተ ደግሞ በእግዚአብሔር ዘንድ የተጠላህ ነህ አለው። በዚህ ጊዜ መኮንኑ እንደ አንበሳ ጮኸ። እንደገና ያስሯቸው ዘንድ አዘዘ። እነርሱም ተመልሰው ታሰሩ። ይጸልዩና ይዘምሩም ነበር። መኮንኑ እንደገና አስጠርቶ ሊያግባባቸው ብዙ ጣረ። ቃልህን አንሰማም፣ ትእዛዝህን አናከብርም፣ ለአማልክቶችህ አንሰግድም፣ የምትፈልገውን ሁሉ በእኛ ላይ ፈጽም። እኛም ለእግዚአብሔር ብለንና እሱንም አምነን በሥጋችን ላይ የሚደርሰውን ሁሉ እንቀበላለን አሉት። መኮንኑ በዚህ ጊዜ ተናደደና በድንጋይ ራስ ራሳቸውን አስቀጠቀጣቸው። እነርሱም ብዙ ታገሱ። ቆይቶ ግን ወታደሮቹ እነርሱን ለመደብደብ የሚወረውሩት ድንጋይ እየተመለሰ ወርዋሪዎቹን ይቀጠቅጣቸው ጀመር። ይህን ተአምር ሲያዩ አርባው ሐራ ሰማይ እምነታቸው እየጠነከረ ሄደ። ግሪኮሊዮስም ከመናደዱ የተነሳ ድንጋይ አንስቶ ሲወረውርባቸው የወረወረው ድንጋይ ተመልሶ ራሱን ፈነክተው። ብዙ ጊዜ መልሶ መላልሶ መኮንኑ በወህኒ ሲያሰቃያቸው ከጌታችን ከመድኃኒታችን ኢየሱስ ክርስቶስ በእኔ ያመነ ቢሞትም ይድናል፣ እናንተም ጽኑ፣ ከከሃዲያን የሚደርስባቸውንም መከራ በትዕግሥት ተቀበሉት እንጂ አትፍሩ። ከዚያ የማያረጅ የሰማዕትነት አክሊልን ትቀበላላችሁ፣ መንግሥተ ሰማያትን ትወርሳላችሁ አላቸው።
በዚህም ደስታቸው እጅግ በዛ። ግሪኮሊዮስ በመጨረሻ የእያንዳንዳቸውን አንገት በገመድ አሳስሮ በገመድ እያስጎተተ በረዶ ወዳለበት ባህር አስወረወራቸው። በረጋው በረዶ ላይ ተጥለውም ከጧት እስከ ማታ ዋሉ። በረዶውና ቅዝቃዜውም እጅግ ዘንቶባቸው ዋለ። ስጋቸው ከቅዝቃዜው ብዛት ተሰነጣጠቀ። ከባህሩ ዳር ተቀምጠው ይጠብቋቸው ከነበሩት ወታደሮች አንዱ ጽናታቸውን ተመልክቶ በሃይማኖት ወደ እነርሱ ተጨመረ። ስመ እግዚአብሔርን በመጥራትም ለሰማዕትነት ተዘጋጀ። ከ40ው ሐራ ሰማይ ውስጥ በጣም በዕድሜ ትንሽ አንድ ወጣት ነበር። ስሙም ሚሊቶስ ይባል ነበር። ከወንድሞቹ ጋር መከራ እየተቀበለና የሰማዕትነትን ዓላማ እየተከተለ እያለ እናቱ አልባሌ መስላ መጣች። እናቱ እግዚአብሔርን የምታምን ክርስቲያን ነበረች። አመጣጧ የልጇን ሚሊቶስን አኳኋን ለመመልከት ነበር። ከበረዶዋማው ባህር ሰጥሞ እንደሆነ ወይም ደግሞ ከመከራው ጽናት የተነሳ መታገሱን አቋርጦ እንደሆን ለመመልከት ነበር። ነገር ግን ልጇ ሚሊቶስ ይህን ሁሉ መከራ እየደረሰበት እያለ ምንም ወደ ኋላ ሳይል መከራውን ታግሶ እግዚአብሔርን እያመሰገነ አገኘችው። የዘመነ ሰማዕታት ክርስቲያኖች እናቶች ልጆቻቸው በሰማዕትነት ለኢየሱስ ክርስቶስ እየመሰከሩ እጅ እግራቸው እየተቆረጠ ለሰብአዊ ፍጡር እጅግ በሚዘገንን አኳኋን ሲገደሉ እልል ይሉ ነበር። በመንፈሳዊ ጽናታቸውም ለደስታቸው ወሰን አልነበረውም። የሚሊቶስ እናትም ከእነርሱ አንዷ ናት። ቀስ ብሎ ልጇ ሚሊቶስ እንዲመለከታት ሆነችና በእጅ ጥቆማ ወደ ኋላ እንዳይል ለጥቂት የማይረባ የዚህ ዓለም ኑሮ ብሎ መከራን ከመታገስ የመሸነፍ ሁኔታ እንዳያሳይ ታበረታታው ነበር። ይህን የመከራና የኃጢአት ዓለም አምሮብህ ስትረክስ አጋንንት እንዳይረግጡ እንደረገጥካቸው ልትገላገለው የቀረህ ጥቂት ጊዜ ነው። ይህ ዕድል የማይገኝ ዕድል ነውና ጽና፣ በርታ፣ ታገስ። ልጄ ሚሊቶስ ሆይ፣ ልጄና ወዳጄ ሆይ፣ ኢየሱስ ክርስቶስ እኔ ወዳለሁበት እናንተ ትመጣላችሁ የተባሉት አሁን አንተ በመቀበል ላይ ያለውን መከራ የሚያልፉትን ነው። ለአጭር ጊዜ ታገስ፣ ፍጹም ትሆናለህ። እግዚአብሔርም ከአንተ አይርቅም፣ ይረዳሃል። በአጭር ሰዓታት ጭንቀትና ጥበት የዘላለም ደስታና ሕይወት ይሰጥሃል ስትል አጽናናቸው። 40ው አንድ ላይ ለኢየሱስ ክርስቶስ እየመሰከሩና የእምነት ጽናታቸውንም እየገለጹ በግሪኮሊዮስ ወታደሮች እጅ እግራቸውን ተቆረጡ፣ ሰማዕትነታቸውንም ፈጸሙ። ሚሊቶስም ከእነርሱ ጋር በመሆን እናቱ ቆማ እያየች በጽናት ሰማዕትነቱን ፈጸመ። በኅብረት ነፍሳቸውን ለኢየሱስ ክርስቶስ ሰጡ። ይሁንና የሚሊቶስ እስትንፋስ ቶሎ አልወጣችም ነበርና አረማውያኑ ምናልባት ድኖ ለጣዖት ሊሰግድ ይችል ይሆናል ብለው እሱን ከባህሩ ዳር አስቀምጠው ትተውት ሄዱ። የቀሩትን 39ኙን አስከሬን በእንስሳት አስጭነው ወደ አደባባይ ወሰዱት። በዚህ ጊዜ የሚሊቶስ እናት ሙሉ ጥንካሬ ተሰማትና ወገቧን ታጥቃ ሕይወቱ ጨርሶ ያልወጣውን ሚሊቶስን ተሸክማ ትጓዝ ጀመር። ጥቂት እንደተጓዘችም ሕይወቱ አለፈና የቀሩት ጓደኞቹ አስከሬን ከተከመረበት ላይ ወስዳ ጨመረችው። የሁሉንም አስከሬን በእሳት ሊያቃጥሏቸው ከተማከሩ በኋላ አባቶቻችን ሰማዕታት በእሳት የተቃጠሉበት ቦታ ይህ ነው እያሉ ሌሎች ክርስቲያን ቦታው የክርስትና ሃይማኖት ማስፋፊያ ሊያደርጉት ይችላሉ። ስለዚህም አስከሬናቸውን ወደ ባህር እንጣል በማለት ተስማምተው ከባድ ጎርፍ ካለበት ወንዝ ላይ ጣሏቸው። ነገር ግን በኢየሱስ ክርስቶስ ትእዛዝ በድኖቹ ከአንድ ዋሻ ውስጥ ተሰበሰቡ። ዋሻውም በወንዙ ውስጥ የነበረ ነው። ከ3 ቀን በኋላ በሕልም መልአከ እግዚአብሔር ተገልጾ በአካባቢው የነበረው ኤጲስቆጶስ በድናቸውን ከዋሻው እንዲያወጣ ነገረው። ኤጲስቆጶሱ ቀሳውስትን፣ ዲያቆናትንና ምዕመናንን አስከትሎ ወደ ወንዙ ቢወርድ በመንፈቀ ሌሊት የሰማዕታቱ አስከሬን እየበራ ከሩቁ ታያቸው። እየተደሰቱም መቃብር ቆፍረው ቀበሯቸው። የአርባው ሐራ ሰማይ የመታሰቢያ ዕለት ኅዳር 9 ነው። መጋቢት 13 ቀን ዕለተ ቀናቸው እንደሆነ የሚናገሩም አሉ። 40 ሐራ ሰማዕትና 40 ሐራ ሰማይ እያለ መጽሐፉ ያነሳቸዋል። በውትድርና ተመድበው ሲኖሩና ሰማዕትነትን ለመቀበል ሲዘጋጁ ከዛሬ ጀምሮ የሰማያዊው ንጉሥ ኢየሱስ ክርስቶስ ተከታዮች ነን ስላሉ 40 ሐራ ሰማይ አሰኝቷቸዋል። በኅብረት ሆነው ሰማዕትነትን ስለተቀበሉ ደግሞ 40 ሐራ ሰማዕት ተብለዋል። በድጓ 40 ሐራ ሰማይ ይባላሉ።